ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ዝት ይበልልኝ። ከኔ ጋር የበዛ ሰላም ከእናንተም ጋር ብዝት ዝት ይበልልኝ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። ሀገራችንን ሰላም ያድርግልን። የዛሬው ቪዲዮ ደግሞ የሚሆነው ትልቁ የጦርነት ስፍራ አእምሮ ነው፣ ትልቁ ድል ደግሞ ራስን ማሸነፍ ነው በሚል ርዕስና አንዳንድ ጊዜ ከታሰርንበት ራሳችንን ነፃ ማድረግ ያልቻልነው አቅሙን ስለሌለን ሳይሆን በአስተሳሰባችን ምክንያት ነው የሚል ርዕስ አለ ማለት ነው። እስኪ አንዳንድ ነገሮችን ልበላችሁ፣ ከወደዳችሁት ደግሞ share like እያደረጋችሁ ማለት ነው። የሰው ልጅ በህይወት ዘመኑ ሁሉ መጠኑና ስፋቱ ቢለያይም ራሱ በሰራው አሊያም ደግሞ ሌሎች ባጠሩለት እስር ቤት ነው። እንደ ራሱ ሀሳብና አመለካከት ግን ትልቅ እስር ቤት የሚሆንበት አንዳች ነገር የለም። ለካ እስር ቤት ቦታ ብቻ ሳይሆን ከኛም ከራሳችን አስተሳሰብ ጭምር ነው። በዚች ምድር እጅግ በጣም ብዙ ሰው በአእምሮ እስር ቤት ውስጥ በአሉታዊ አስተሳሰብ ውስጥ ታስሮና በከንቱና እንቶ ፈንቶ ፍርሃት ውስጥ ተይዞ ማንም ሰው እንዳይረዳው የእሱን ሀሳብ እንዳይገልጽ አድርጎ የሚኖር ሰው አለ። ወይም ደግሞ ማንም እንዳይረዳው ሆኖ የእስር ቤት ቁልፉን ራሱ ደብቆ የሚኖር ሰው አለ። ትልቁ የጦርነት ስፍራ አእምሮ ነው። ትልቁ ድል ደግሞ ራስን ማሸነፍ ነው። በህይወታችሁ አሁን ምን ላይ ናችሁ? ወደፊትስ የት መድረስና ምን ማድረግ ትፈልጋላችሁ? የምትፈልጉት ቦታ እንዳትደርሱ ምንድን ነው ያገዳችሁ? ወይም ደግሞ የምትፈልጉበት ቦታ እንድትደርሱ ምን ያዛችሁ? ይሄ ለራሳችን ለእያንዳንዳችን ጥያቄ የሚሆን ነው ማለት ነው። በህይወታችን ትልቅ ጦርነት የምናደርገው ከራሳችን ጋር ነው። ምክንያቱም እያንዳንዱ ውሳኔዎቻችን ከራሳችን ጋር በሚደረግና በሚሆን ትግልና ትንቅንቅ የሚወሰኑ ናቸው። በራሳችን ሀሳብ የሚወሰኑ ናቸው። ትልቁ ጠላታችን አስተሳሰባችን፣ ልማዳችን ሊሆን ይችላል። ሁሉም ግጭት ደግሞ አእምሯችን ውስጥ ከራሳችን ጋር ይካሄዳል። ራሳችንን ካሸነፍን በማንም አንሸነፍም። ትልቁ ጠላታችን የኛ ሌላኛው ማንነታችን አለማወቃችን ነው። የኛ ሌላኛውን ማንነታችን አለማወቃችን ነው። ከተስማማችሁ like እና share በማድረግ ለሌሎች ጓደኞቻችሁ አድርሱ። Share ማድረጋችሁን እንዳትረሱ። የዛሬው ቪዲዮ እዚህ ላይ ያበቃለሁ ማለት ነው። መልካም ጊዜ፣ ሰናይ ጊዜ ተመኘው።